ፎቶ ላይ ያየሁት ቤት ውስጥ ነው የተገደሉት። ከዛ የተገደሉበትን እንትን ምርመራ ተደርጎ ምንም ነገር አልተገኘም።
እንዴት? በመርዝ ነው
መሰለኝ፣ በውስጥ መርዙ በመርዝ ይመስለኛል። ምክንያቱም ከውስጥሽ የሚጠፋ አለ አይደለ? ከ5 ደቂቃ በኋላ።
እሺ፣ ግን አስክሬኑ ኢትዮጵያ ተላከ?
አዎ፣ እግዚአብሔር ይስጣቸው የማዳም ቅመሞች እነሱ እርዳታ።
አዋተው ማን ጠየቀላት እርዳታ ሚዲያ ላይ አንቺ?
ሚዲያ ላይ አይደለም፣ የዛኔ ቲክቶክ ምናምን የለም ማሬ። ሚዲያ ላይ ሳይሆን like እኔ በጣም ሰው ረዳ ነበረ። አቡዳቢ በነበርኩበት time፣ ሰዎች በተቸገሩት time በጣም ረዳ ነበር። ሳንቲም ስላለኝ ከሌሎቹ ትንሽ ማለት ነው። በዛ የተነሳ እሷም ጥሩ ልጅ ስለሆነች ይወዷታል። ማብራት የምትባል የሆነች እሷ የተዳበለችላት ልጅ አለች፣ እናት የሆነች፣ ከሁሉም ከእያንዳንዱ አንዳንድ ሺህ ብር ታመጣላችሁ ብላ አስገደደቻቸው። እናንተ ብትሞቱም ይሄ ነው ብላ ማለት ነው። አስገድዳ ተቀበለቻቸው። የለኝም ሲሉ እኔ ያበድራችኋለሁ ስትሰሩ ታመጣላችሁ ብላ እሷም ተባበረች፣ ተላከ ማለት ነው።
ተመስገን። ኢትዮጵያ ገብቶ ኢትዮጵያን የተቀበረችው?
ያ ኢትዮጵያን የተቀበረችው። ኢትዮጵያ ገብቶ እንደምንም ብዬ ተሯሩጠንም ሆነም እንትን ኢትዮጵያ አስገባንና ኢትዮጵያን ተቀበረች እርሻለሁ። ከዛ በቃ ወዴትም መሸሻ ስታጪ የት ትሄጃለሽ? እሱም እኮ ሊያስጠጋኝ አልነበረም።
አሁን ተረዳሁሽ። ማለት የእንጀራ እናትሽ ልጅ ስለሆነች፣ ማለት የአባትሽ ልጅ አባትሽ ከሌላ የሚወልዳት ስለሆነች፣ እሷ አቡዳቢ ላይ ስትገደል አንቺ ነሽ የወሰድሻት። ስለዚህ አንቺ ኃላፊነቱን አልወሰድሽም፣ አንቺ አልጠበቅሻትም። ለዛን የተገደለችው ነው አንቺ ላይ የነበረው ጫና ከቤተሰብ፣ ከአባትሽ፣ ከእንጀራ እናትሽ።
ጫናው የመጣው እንዴት መሰለሽ? እኔ አባሪያታለሁ already ተመልሳ መታለች። ከዛ ሲቸግርሽ ብቻ እኔ ጋ ነይ፣ በተረፈ እንዳትመጪ ብዬ አባሪያታለሁ። እኔ ጋር እንዳትመጪ፣ ከቸገረሽ ግን መምጣት ትችያለሽ። ትመጣለች። ስትመጣ ጸጉሯን ማሰራታለሁ፣ ልብስም ገዝቼ የምትፈልገውን ወስዳ ምናምን ተሳርባም ትሄዳለች። ገብቶሻል? እኔ ሲጀመር አላቃትም፣ እህቴ ትሁን እንጂ እኔ አላቃትም። እሷ ጅቡቲና 15 ዓመት ቆይታ የመጣች ናት። ብሯንም በልተው እብድ እብድ እየተጫወተች ነው እዛ መጣ። ገብቶሻላ? ከእህቶቿ ጋር ልትጋደል ደርሳ ነው እናቴ በጡቴ ይዤሻለሁ እባክሽ ሊጋደሉ ነው ብላኝ ነው ውሰጅ የተባለችው እንጂ እዛም ሊጋደሉ ነበር። ኢትዮጵያ ውስጥም ገንዘቡን የበሏት ሌሎች ናቸው። So እዚህ መጣ ምናምን እኔ ሲጀምር አላቅሽም። ሲቀጥል ደግሞ እብድ እብድ የምትጫወችብኝ ምክንያት ምንድን ነው? 200-200 ድራም እየወሰድሽ እየሄድሽ ትጠጫለሽ። በቃ እንዳትመጪ ቤት ፈልጊ ብዬ 1000 ብር ሰጥቼ አባረርኳት። ከዛ በቃ ቤት ያዘች። ከዛ ቀኗ ሲያልቅ የሄደች ወደ ቤት ወደ ሀገሯ ተመልሳ መጣች። እኔ ወደ ኢትዮጵያ ለመጣ ሳምንት ሲቀረኝ ያው እህትሽ አይደለች ልትመክሪ ትሄጃለሽ። እኔ ትሞታለች ብዬ አታስቢ ልሂድ እህቴ ጋ ብዬ ነፍስ ጥሩ ነሽ መሄጃም ታውቂ አይደለ የትም የትም ትዞሪ አይደለ ሄድኩኝ። ከዛ ምናምን አረ ልጄ እንደውም አልንቀሳቀስ አለች ወደ ውስጥ ሞታለች መሰለኝ። አረ አውዝ ቢላሂ ምናምን ብላኝ ወርዳ ወተት አምጥታ ሰታኝ ምናምን። ከዛ ራቦ እኮ እንዲ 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 ነው እንዲ ነው፣ 2 አመት ትንሽ ናት። ቪዛውንም አስተካክላለች። ብርም ግማሽ ሰጥቻት ማለት ነው። ነገ ታልቃለች፣ ተጠቀሚበት፣ አሁንም እየሰራሽ አይደለም ምናምን አልኳት። እያልኩኝ እያልኩኝ በበበ መጣው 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 ብላ አንድ ሁለት ብዬ መጣው በበበ አትወድም ምክር ብላ ወጣች። በቃ እንደውም እዚህ ጋር kitchen ውስጥ ቁጭ ብዬ ጠብቅሻለሁ ምናምን ብያት ቁጭ ብዬ ጠበቅኳት። ብጠብቃት ጠብቃት አትመጣም። ከዛ ሲደክመኝ ገብቼ ተኛው ማብራት ጋር ማለት ነው። ማብራት ጠጋ በይልኝ ብያት ማለት ነው። ገብቼ ተኛው። ከዛ ራቢያ ሲያ አንድ ሁለት ልጠጣ ብላ ወጣች መሰለኝ። እንቅልፍ ከወሰደኝ ክፈችላት እሺ የተኙት ሰዎች እንዳይረበሹ ምናምን አልኳት። በዛው ጋር ከዛ አንድ ጓደኛ የደወለች አንቺ እህትሽ ሰክራ እየተንገዳገደች አለችኝ። እንደውም ማን ራቢያ ተነሳውና ሄድኩኝ። ሄጄ የሆነ ሳባ ክለብ የሚባል አለ ካወቅሹ። ከዛ እዛ ሄጄ እንትን ስል በራፍ ላይ ደረስኩኝና እንዴ እኔ ነኝ ታላቅ እሷ የታላቅ ታላቄ ናት። ሄሽ አልኩኝና ታክሲውን አዙር አልኩኝና ትቼ ወደ ቤት ሄድኩኝ። ቀኗ ስለሆነ ነው እንጂ ቀኗ ባይሆን ኖሮ ጎትቼ አውጥቻት ይዤ ሄድ ነበር። ከዛ የሆነ በራስሽ የምትናደጂው ነገር አይደለ። ተነስቼ ወደ ቤት ሄድኩኝ። ገባሁ። እንደውም እሱን part አያውቁትም። እሱን part ቢያውቁ ሄዳ አስገድላት መጣች ነው የሚሉት። እችን part እንደውም አያውቋትም። ሄጄ check ማድረጌን ማለት ነው። እችን እንደውም አላወራውም፣ አሁን ላውራው እንጂ። ገባው። በንጋታው ተደወለ። ወንድ ነው በስልክ የትረ ወይ ራቢዬ ማን ነው ሲል hello أنت مين ምናምን ሲል أنا ራቢያ أخت ምናምን አልኩት። የራቢያ እህት ነኝ። ማነህ ከአንተ አልኩት።
ጆሮዬ ላይ ተዘጋ። ስደውል አይሰማም፣ ተዘጋ፣ switch off ሆነ። ግራ ገባን። 15 ቀን ቀጠለ። 15 ቀን ሙሉ ፍለጋ ዞርኩኝ። ከዛ ማቃቸውና የእህቴ ልጅ፣ የወሰድኩት የእህቴ ልጅ ደግሞ አለ። እሱም ራሱ እዚኛው ግድያ ውስጥ አለ ብዬ ነው የማስበው። Because ብዙ ነገር እየሸፋፈነ ነበረ እና ቪዛ ያሰራላት እንደ ደላላ ያገናኛት። በቃ አንቺ ችግር የለውም ሂጂ። እኔ እንዴት ነው የሚሄደው እሷን ሳላገኛት? አይ እስር ቤትና ሰክራ ስለተገኘች ሙስሊምም ስለሆነች በዛ እርግጠኛ አዎ፣ እንዲሁም ሞዴስ ምናምን አስገብተንላት መጣን። የእውነት አዎ፣ አንቺ ሂጂ አሉኝ። እኔ ደግሞ overstay ውስጥ ገብቼ ያለሁ እሷን ፍለጋ። ስለዚህ ወይ ብር መክፈል አለብኝ ወይ ታስሬ መውጣት አለብኝ። ህጉን ታውቂያለሽ። ከዛ ብር ስለሌለኝ እጄ ላይም ስልክም ስለማያነሳልኝም ባሌም ብርም ስለከለከለኝ ብቻዬን ሆንኩኝ። ስለዚህ ከሰዎች እርዳታ እየተቀበልኩኝ ነው እንትን እያልኩኝ ያለሁት። እሺ በቃ እንደዛ ከሆነ ልሂድ አልኩኝና ወደ ፖሊስ ጣቢያ ሄድኩኝና ስሜ የመጣ ሄድኩኝ። ሲሄድ ስምሽ በስህተት ነው ይቅርታ፣ አለውያ ከድር አይደለሽ ሲሉኝ አለውያ ከድር ሀሰን ነኝ። No, አለውያ ከድር ሀሰን ሳይሆን በሀያ ስም የተሳሳተ ምናምን አሉኝ። Okay አልኩኝና ልክ ከኤርፖርት ስመለስ የራቢያ እንትን ደወለልኝ ስፖንሰር። አለውያ ነሽ? አለውያ ነኝ። ማነክ? የራቢያ ስፖንሰር ነኝ። ራቢያ የምትባል ልጅ ሞታለች። ገብቼ ማየት አልቻልኩኝም። አሁን የት ነሽ? ኤርፖርት እንዳትሄጂ፣ እኔ ሁሉን ወጪ እሸፍንልሻለሁ፣ ሬሳው እንድታይልኝ ነው አለ። ጠብቂኝ እዛ ጋር። ኧረ እኔ ማለት አይቻልም ብለው እየተመለስኩኝ ነው። ከዛ ጠበቅኩኝ፣ ተመለስኩልሽ። ቀጥ ብዬ እንሄዳለን እንትን ውስጥ ከዛ በምክንያት ነው የሞተችው። እሷ ትሁን አትሁን አላውቅም፣ ግን በቃ ራቢያ የምትባል ሞታለች። እኔ መግባት አልችልም። በአባት የሚገናኝ ሰው ብቻ ነው ማየት የሚችለው አለኝ። እና እንዴ ረዘቀ አያውቅም እንዴ ረዘቀ ያገናኘ ከአንድ flat ላይ እኮ ነው የሚኖሩት አልኮት። አንድ flat ላይ ነው እማ ነይ ቀንሹ ቲቪውን። አንድ flat ላይ ኧረ አላውቃትም አለ። እህቷም ኢትዮጵያ ሄዳለች ነው ያለኝ። እንደገናም ደግሞ የእህት ልጅም የእንትን ነው ምንድን ነው ዳግም የሚባል ራሱ ተመዝግቧል አለኝ። የቅርብ ተጠሪ እሱ ራሱ የለም አለኝ። ያለበትን ቦታ የለም ብሎኛል አለ። ከዛ እንዲ አንድ flat ላይ የኖሩ እንዴት የለም ይላል ብዬ ግድያው ላይ አሉበት የምለው ምክንያት ማለት ነው። ገብቶሻል? ከዛ እሱም የእህቴም ልጅም ሞዴስ አድርሰናል ምናምን አይዞሽ ሂጂ እያሉኝ ነው ወደ ኢትዮጵያ። ከዛ ሄድኩኝ፣ ሬሳውን አየው፣ ግርግድ ደነገጥኩኝ። እሷ ናት ፍሪጅ ውስጥ ያለችው። ከዛ ስልክ ደወልኩኝ። ለማን? ለእህቴ ልጅ። ከዛ እንዲ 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 ደወልኩኝና እንዲ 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 ብዬ ስም ለመጥቀስ አልፈለግኩኝም። ራቢያ እኮ እንደዚህ ገና ሞተች አላልኩትም። የድንጋጤ የምትይው ነገር የለም። የመጀመሪያው part ልክ እንደዛ ስለው አሁን ሞዴስ አድርሼ የመጣው ትወጣለች በ2 ሳምንት አሉኝ። አሁን እስር ቤት ናት አልኩት። አዎ ሬሳውን አወጣውና እግሯ ላይ የመኪና አደጋ ነበረ ከዚህም በፊት እግሯን አውጣውና አየሁ እራሷ ናት። አሁን እስር ቤት ናት እለዋለሁ። አዎ ናት። ሬሳውን እያየሁ እኮ ነው። እና ግድያው ላይ የለም ብዬ ላስብ ይሄንን ሬሳውን እያየሁ አሁን እዛ ውስጥ እንዳላገናኝሽ ውጣ እያሉኝ ነው እያለኝ ከዛ ማንን ላገናኝ? ካሊድ የሚባል ፖሊስ ነው። አዎ እሺ ካሊድ ነው። Okay الحين وصلت ላት ሞዴስ ፓንት ምናምን ምናምን አለ። አሀ ተባብራችሁ ነው እህቴን የገደላችሁት ብዬ ስልክ ዘጋሁት። ከዛ እናትዬ ስልካቸውን አጠፋፉ። በምን ልደውል? በጓደኛ ጓደኛ ሌላ ስልክ እያወጡ ባገኝም ልክ እንትን እየሸሹ ምናምን ሬሳው ብሩም ተሰበሰበ። ሬሳውን መሄድ ስላለበት የሙስሊም ልጆች ናቸው ሁሉን ነገር የቻሉት፣ የትኬትም የምንም የምን ሁሉም ነገር እነ መብሪ ያሰባሰቡት ብር ለልጁ account እንዲገባ ተደረገ። እነዛ የሙስሊሞች group ኦች ናቸው ሙሉ ወጪ ሸፍነው የሸኙት ማለት ነው። እና like እኔ ይዤ መሄድ አልችልም፣ ግዴታ መታሰር አለብኝ። Overstay ያለብኝ ብዬሻለሁ። ስለዚህ ያለን አማራጭ ምንድን ነው? አንተነክ እንትነክ እንዳትይ ያለችኝ መብራት፣ አፍሽን ዝጊልኝ፣ የልጅቷ እንትን ብቻ ወደ ኢትዮጵያ ይግባለችኝ። እሺ። ስለዚህ ይዞ መሄድ ያለበት ማን ነው? እሱ ነው፣ የ sister ልጅ ይዞ ሄደ። ሽማግሌ ሰብስቦ እኔ ከቱርክ ነው የመጣሁት፣ ሬሳውን ይዛ አትሄድም ብላኝ መግደሏን እንዳላቅ ሬሳውን ገልብጣ ታስራ ተፈርዶባታል።
ብሎ ሽማግሌ ሰብስቦ እሱ ተመርቆ እኔን አስረግሞ መጣ አልሻለሁ። ከዛ እኔ ለእኔ ሊያሳብብ ለምን ፈለገ? ሲጀመር ዱባይ ያለ ቱርኩ ነኝ ለምን አለ? እና መብሪ እባክሽ አስረጃቸው አልኳት። መብሪ እንደውም እኔ ጋር ተኝታ ባይሆን ኖሮ ስለሚጣሉ አሁናት ልል ነበር፣ ግን ከኔ ጋር ነው የተኛችው። እሷ ያደረገችው ነገር የለም። ሬሳውን ይዞ እንዲሄድ አፋችንን ዘግተን ነው። ሲጀመር ሁሉም እሱ ያርጋ ያርጋ አያውቅም። ለፈጣሪ ሰናን by the way በቃ አለውያ የለችበትም፣ ልዩ የለችበትም ብላ ነገረቻቸው። ስትነግራቸውም ግን ያው እኔም ያልኳቸውም ነገር አለ። ሲደውሉ